የተወደዳችሁ የእግዚአብሔር ሕዝቦች፣ በዓለም ዙሪያ የምትገኙ ወገኖች በሙሉ ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን። በምንለቃቸው ቪዲዮዎች በብዙ እየተባረካችሁ እንዳላችሁ፣ እየተጠቀማችሁም እንዳላችሁ አምናለሁ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ወደ እናንተ የሚቀርቡ ቪዲዮዎች እንዲሁ በቀላሉ ተዘጋጅተው የሚቀርቡ አይደሉም። ብዙ ዋጋን የሚጠይቁ፣ ጊዜን ሁሉ የሚጠይቁ ናቸውና በብዙ ጥንቃቄ ከማስተዋል ጋራ ለእግዚአብሔር ሕዝብ ጥቅም ይሆን ዘንድ ነው ቪዲዮዎችን እየለቀቅን ያለ ነው እና በእናንተም በኩል ደግሞ ይህንን አውቃችሁ ለተለያዩ ወገኖች share ብታደርጉ ወንጌልን አብረን እናዳርሳለን ማለት ነው እና በዚህ አጋጣሚ ላበረታታችሁ እወዳለሁ። ብዙዎች ጋር ይሄ የእግዚአብሔር ቃል እንዲደርስ፣ ሰዎች ነፃ እንዲወጡ፣ ወደ እግዚአብሔር መንግስት እንዲፈልሱ ያስፈልጋል እና ይሄ እኛ የምንሰራውም ቢሆንም ከእናንተ ጋር አብረን ነው እንጂ ብቻችንን የምንሰራው መንግስት የለም እና ስለዚህ አብሮ ሰራተኛ በመሆን የእግዚአብሔርን መንግስት ስራ እንድታሰፉ በክርስቶስ ኢየሱስ ፍቅር እጠይቃለሁ። ጌታ ስሙ ለዘላለም ይባረክ። እንደገናም ደግሞ አብራችሁን የምትሰሩ ወገኖች፣ ቪዲዮ ሲለቀቅ share የምታደርጉ እግዚአብሔር አምላክ አብዝቶ ይባርካችሁ። ብድራታችሁ በላይ ነው። ተባረኩ ለማለት እወዳለሁ። ክብር ለጌታ ለኢየሱስ ይሁን። ዛሬ እንግዲህ በዋነኝነት ወደ እናንተ የመጣሁት አንድ ሊቀ ጳጳስ አቡነ መቃሪዎስ የተባሉ ሰው ናቸው እና አቡነ በርናባስ በተናገሩት ነገር ላይ በተቃራኒ ሆነው በአንድ ክብረ በዓል ላይ ተገኝተው፣ አዲስ ቤተክርስቲያን ለመባረክ ይመስለኛል፣ በዛ ቦታ ተገኝተው የተናገሩት ነገር አለ እና በብዙ ወኔ በብዙ ኃይል ሆነው ነው የተናገሩት። ጥሩ ነው። ለእምነት መቅናትን እኛ አንጠላ። ነገር ግን ብዙ ወኔ ቢኖርም ወኔያችንን የሚቀሰቅሰው የእግዚአብሔር ቃልና የጸጋው ጉልበት እንጂ የኛ ኃይል አይደለም እና በኃይላችን የምናደርገው ምንም ነገር እንደሌለ መናገር እወዳለሁ እና በእኚህ ሰው ላይ ነው ዛሬ መስራት የፈለግኩትና ፖስተር ለጥፌ ነበረ። የደረሳችሁ ሰዎች ደርሷችኋል፣ አይታችኋል። እና መብልንና ሃይማኖትን ለይቶ ባለማወቅ ለእምነቴ አንገቴን እቀላለሁ ሲሉ የፎከሩት አቡነ መቃሪዎስ እውን ይቀሉ ይሆን የሚል ርዕስ ነው የሰጠሁት። እውን ይቀሉ ይሆን? በእኔ በኩል አቡኑ ቅዱሱን መጽሐፍ በማጥናት ለይተው ይወቁ እንጂ አይቀሉብን ነው የምለው ብዬ ፖስተር አዘጋጅቼ ለጥፌ ነበረ። ይሄ ራሱ ሙሉ መልስ ነው ለሳቸው። እና እንግዲህ የተናገሯቸው ነገሮች አሉ። ማለት በተለይ በጣም ያልደገፍኳቸው የእሳቸው ንግግር አለ እና አባታዊ መንፈስን ያልተመረኮዘ ግብታዊ የሆነ ንግግር ነው እና በጣም ብዙ ጊዜ በስሜት ውስጥ ሆነው ሲናገሩ አያቸዋለሁ እና ያንን ነገር እንደ እግዚአብሔር ቃል አልደግፈውም። ስለዚህ ይህን በተመለከተና በመሳሰሉት ሀሳቦች ምላሽ እሰጣለሁ እና መብልንና ሃይማኖትን በመጀመሪያ ለይቶ ማወቅ ያስፈልጋል። ማለት አህያ ብሉ፣ አሳማ ብሉ፣ ሌሎችንም ደግሞ ዝሆንን ወይም ደግሞ የተለያየ በምድር ላይ ያሉ እንስሳትን ብሉ ያለ ማንም ሰው የለም። እኔ ቪዲዮ እንደሰማሁት እና አቡነ በርናባስም ደግሞ እንደዚህ አይነት ነገር ከአፋቸው አልወጣም። አዎ፣ ይህንን ለጋዜጠኛው ተክለ ሃይማኖት ራሳቸው በአፋቸው በመጠየቅ ብሉ ብያለሁ ብለው ሲሉ አላሉም ብሏል እና አላሉም። አዎ፣ ለእሳቸው ምስክር ሆኖ ለመቆም ሳይሆን ከሰማነው እውነት የተነሳ ነው እና ነገር ግን መብል ሃይማኖት አይደለም። በመጀመሪያ ሰው ሃይማኖቱን ለይቶ ነው ሊያውቅ የሚገባው። ይሄን መቼም ለሳቸው አላስረዳም፣ ለቀባሪው አረዱት አይነት ነው የሚሆነውና ምክንያቱም እሳቸው ያለፉ ሰው ናቸው ማለት አልፈው ከሁሉም ከመምህራኑ ሁሉ አልፈው የሃይማኖት አባት መሪ ስለሆኑ ይህንን ለሳቸው ምን ብሎ ነው መናገር የሚቻለው? ነገር ግን እሳቸው በእውቀታቸው ወርደው ተገኙ። ማለት ማናቸው? አቡነ መቃሪዎስ። በጣም ነው ያዘንኩት። የእግዚአብሔር መንግስት መብልና መጠጥ፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለችም ብሎ ነው የሚናገረው። መብል ብሎ ነው የሚናገረው የእግዚአብሔር ቃል ሮሜ 14:17 ላይ። እንደገና ደግሞ አንደኛ ቆሮንቶስ 8:8 ላይ መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም ብሎ ነው የሚናገረው። ስለዚህ ይህንን የለየ ሰው፣ ሃይማኖት ምን እንደሆነ ከመብል ለይቶ ያወቀ ሰው አንገቴ ይቀንጠስ ይቀላ ሞቼ ልገኝ ብሎ ግብታዊ ሆኖ አይነሳም እና በጣም ልክ አይደለም። እኛ አባት ያስተላለፉት ሐሳብ በጣም ከአንድ የሃይማኖት አባት የሚጠበቅ ሐሳብ አይደለም ያስተላለፉት ይመስለኛል። ሳያስቡበት የተናገሩት ነገር ነው። አስበውበት ጸልየውበት ሳይሆን ግብታዊ ሆነው ነው የተናገሩት እና ለትንሹም ለትልቁም አንገቴ ይቀላ የምንል ከሆነ ገና ልጆች ነን ማለት ነው። ለይተን አላወቅንም። Doctrine ን ከስርዓት፣ ከትውፊት፣ ከባህል ለይተን አላወቅንም እና ከሳቸው እኔ ብዙ ነው የምጠብቀው እንጂ ይህን አይነት መልስ አልጠብቅም። እና መብል ያው መጽሐፉ ነው የሚናገረው፣ እኔ አይደለሁም። መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላም ምንም አይተርፈንም። እና እምነት ከመብል ጋር የተገናኘ አይደለም። ስለዚህ አንገታችንን እስክንቀላ ድረስ አያደርሰንም። ይሄ አንገት ሰው አንገቱ የሚቀላው እኮ ከሶስቱ አካላት አንዱን አካል ካድ ተብሎ ሲያዝ ወይ አብን ወይ ወልድን ወይ መንፈስ ቅዱስን ካድ ሲባል ለዚህ እውነት ነው እንደ አባቶቻችን አንገቱ እስኪቀላ ድረስ መስዋዕት የሚሆነው እንጂ በመብል ምክንያት አንገቴ ይቀላል ማለት ምን ማለት ነው? እና በጣም ስለዚህ ይሄ ትክክል ነው ብዬ አላምንም። በእኔ በኩል አቡኑ ቅዱሱን መጽሐፍ በማጥናት ለይተው ይወቁ እንጂ አንገታቸው አይቀላብን፣ አንገታቸው እንዲቀላብን አንፈልግም ብዬ ነው የሰጠው ምላሽ የሰጠው። አንገትን በመሰረቱ የሚቀላ የለም፣ የሚቀላ የለም በዚህ ጉዳይ። እና እሳቸው ግን እንዲህ ሊሉ አይገባም። ምን ማለት ነው እንግዲህ አንገታቸው እስኪቀላ የሚደርሱ ናቸው ለማለት ሳይሆን ለማስመሰል ጭምር የተነገረ፣ እንዴት አይነት ቆራጥ ጀግና አባት ናቸው ምናምን ብሎ ኦርቶዶክሱ እንደ ከፍተኛ ቦታ እንዲሰጣቸው፣ ጆሮ እንዲሰጣቸው፣ በቃ ተቀባይነት እንዲያገኙ፣ ቀናኢ ናቸው ለእምነታቸው እንዲባሉም ጭምር እንጂ እንደው አንገት ይሄን መብላት አለብህ ብሎ አንገት የሚቀላ ማን? ማንስ ደግሞ ብሉ አለ? እና እኔ እየሳኩ ነው የሰማሁት በእውነት። እና ጥሩ አይደለም። ይሄ ትክክለኛ ንግግር አይደለም፣ የአዋቂዎች ንግግር አይደለም ነው ምለው። እና አሁንም ወደ መጽሐፋቸው እንዲመለሱ፣ ወደ መጽሐፍ ቅዱሳቸው ተመልሰው ረጋ ብለው ጸልየው አስበውበት እንደ አዋቂ ነው መልስ መስጠት ያለባቸው። በእውነት መጽሐፍ ቅዱሳቸውን ደግሞ ገልበጥ ገልበጥ አድርገው ከመረመሩ የእግዚአብሔርን መንግስት ከመብል እና ከመጠጥ ለይተው በማወቅ ራሳቸው በብዙ ማስተዋል ውስጥ ሆነው የእግዚአብሔርን እውነት ያስተምራሉ ብዬ ነው ማምነው። አሁን ግን የመለሱት መልስ በሚዲያ ላይ የተለቀቀው ቪዲዮ ከሳቸው ማልጠብቀው ተራ የሆነ ንግግር ነው እና በጣም ትዝብት ውስጥ ነው የወደቁት ለማለት ነው። እና በጣም እንግዲህ እግዚአብሔር አምላክ ያስባቸው ብዬ ነው የምለው። ሌላ የምለው ነገር የለም። ክብር ለእግዚአብሔር ይሁን። ስለዚህ እንግዲህ አሁን በመጀመሪያ የምናደርገው ነገር ምንድን ነው? እኚህ አባት ይህን ንግግር የተናገሩት እንዳልኳችሁ አስበውበት አይደለም። ሳያስቡበት የሆነ ቤተ ክርስቲያን ሄደው አዲስ ቤተ ክርስቲያን እንትን መሰረት ይጣላል መሰለኝ እና እዛ መሰረት ላይ ይገኙልን ተብለው ተጠርተው ተጋብዘው እዛ ላይ ነው የተናገሩት። አንድ ዲያቆን ጥያቄ ጠይቋቸው አያይዞ በሌላ ጉዳይ ላይ በመጡበት ሀሳብ አዲሷን ቤተክርስቲያን ለመመስረት በመጡበት ሀሳብ ከተናገሩ እና ህዝቡንም ከቀሰቀሱ በኋላ ድንገት ነው ዲያቆኑም የጠየቀው። እሳቸውም ወዲያው ግብታዊ ሆነው ለዛ ዲያቆን መልስ ሲሰጡ ነው የምንመለከተው። እና ያን ጥያቄ ራሱ ማስተናገድ አልነበረባቸው ወይም ደግሞ አጠር ባለ መንገድ በሌላ ጊዜ መልስ እሰጥበታለሁ፣ አሁን ግን ጊዜው ስላልሆነ ብለው ሊሸኙት እኮ ይችላሉ ያንን ዲያቆን። እና እንግዲህ እንደዛ አድርገው ነው መልስ የሰጡት። እስቲ ለማንኛውም ቪዲዮአቸውን እንከታተልና ከዛ በኋላ እያንዳንዱን ሀሳብ ደረጃ በደረጃ እንመለከተዋለን። ክብር ለእግዚአብሔር ለአምላካችን ይሁን። መተራረም የግድ ይላል። አዎ፣ እኛ የተቀመጥነው ቤተክርስቲያኒቱ ትክክለኛውን እውነት ይዛ ለማንም መሳለቂያ መዘባበቻ ሳትሆን የእውነትን ወንጌል ኢየሱስን እንድትሰብክ ነው። አዎ፣ እና ሌላው ደግሞ መምህራን የተባሉ ጳጳሳት የተባሉ ሰዎች ተራ የሆነ የወረደ ነገር ከሚናገሩ ይልቅ አስተውለው በመጽሐፉ ቃል እየተገለጡ እውነትን ቢያስተምሩ የተሻለ ነው በሚል እሴት ነው እኔ አሁን መናገር የምፈልገው። እና ለምን ትናገራለህ፣ ለምን ታስተምራለህ ማለት አይቻልም። አዎ፣ ራዕይ አለን፣ ቤተክርስቲያኗ እንድትለወጥ እንፈልጋለን። ስለዚህ ደግሞ እንናገራለን ማለት ነው። እግዚአብሔር አምላክ ስሙ የተባረከ ይሁን እና ወደ ቪዲዮ መልሳችኋለሁ። ቪዲዮውን እናጫውትና ከሳቸው የተሰነዘሩትን ሀሳቦች አይተን ተመልሼ መጥቼ በዛ ሀሳብ ላይ ማብራሪያ እሰጣለሁ። ተባረኩ፣ ተከታተሉ።
ብፁዕ አባታችን፣ በዚህ ዘመን ትምህርቱ አገልግሎቱ በሚዲያ ከበጎ ነገሮች መጥፎ ነገሩ እየበዛ ነውና በዚህ ሰዓት ትውልዱ ምን መስማት አለበት? የቤተ ክርስቲያን መከራ ሊያበቃ የሚችለው እኛ ምን ብናደርግ ነው? ትውልዱ ምን ቢያደርግ ነው? እንደ አንድ ቤተ ክርስቲያን፣ እንደ አንድ ሲኖዶስ፣ እንደ አንድ ፓትርያርክ ትምህርትስ መልእክትስ በማን በኩል ሲተላለፍ ነው መሰማት ያለበት? ለምሳሌ በዚህ ሰዓት የሚሰሙት ነገሮች አህያውም ሁሉም ነገር በሐዲስ ኪዳን ይበላል ተብሎ በአንድ ትልቅ አባት በቤተ ክርስቲያኒቷ ተወካይ በኩል ሲገለጽ ትውልዱ በዚህ ሰዓት በጣም እየተደናገረ ያለበት ሁኔታ ነውና ለቤተ ክርስቲያናችን መሰረት የሚያናጋ ትምህርት አይሆንም ወይ? ይሄ እስካሁን እንዳጠቃላይ በቤተ ክርስቲያኒቷ ወይም በቅዱስ ሲኖዶስ በኩል የተሰጠ መግለጫና መልስ ስለሌለ ትውልዱ መልስ፣ ቤተ ክርስቲያን ዘግይታም ቢሆን መልስ ትሰጣለች። እስከዛ ድረስ ግን ትውልዱ ምን እያደረገ መቆየት ይኖርበታል? እንደው ተገቢ ያልሆነ ጥያቄ ከሆነ ይቅርታ ያድርጉልኝ። ምናልባት ግን መገለጽና እንደው ለኦርቶዶክሳውያኑ ተስፋ የሚሰጥ መልስ በእናንተ በኩል ካስተምሮም አንጻር ከተመለሰ ብዬ ነው።
እንግዲህ ትምህርት ያለቀበት ሰው ይለፈልፋል። እኛ የአህያ ስጋ አንበላም፣ የአሳማ ስጋም አንበላም። የሚበሉና የማይበሉ ነገሮች ላይ አስቀምጧቸዋል። እኛ የምንበላቸው ክርስቲያኖች ተዘርዝረው ተቀምጠዋል። ኢትዮጵያ ቤተክርስቲያን አህያ ብሉ አትልም። ኢትዮጵያ ቤተክርስቲያን የፈረስ ስጋ ብሉ አትልም። ይህ በረሮ ሁሉ ጠቅላላ ይህ ርኩስ ሁሉ እየለቃቀምን ልንበላ እንችላለን፣ አልተፈቀደልን። ይህ እናንተ ታውቁታላችሁ አይደል? ልጆቻችን እኮ መመለስ ትችላላችሁ። እሾህ በእሾህ ነው መመለስ ያለበት። ምን አለ አሁን ሀገራችን እየተጨነቀችበት እየተሸበረች ባለ ሌላ ስራ መላ ጸሎት ማድረግ ሲገባ ስለ መብል፣ ስለ እንጀራ፣ ስለዚህ ይሄ ትርኪ ብርኪ ይሉታል። ሕገ ቤተክርስቲያን አያዝም፣ ሲኖዶሱም እንደዚህ አይነት አያዝም። ለተመልካችም ያሳፍራል።
እኔ ልሳሳት እችላለሁ። ቤተክርስቲያን አትሳሳትም። አንበላም፣ የአህያ ስጋ አንበላም። አታዝም ብሉ ብላ ቤተክርስቲያን አታዝም። ይሄ ብሉ ለሚለው ሰው እስከ መጨረሻ ድረስ እንዋጋዋለን፣ አንለቀውም። እናንተም አትሸበሩ። አንድ ሰው ተናገረ ተብሎ ምድሪቷ መታወክ የለባትም። የምንበላቸው ምግቦች ሞልተዋል አይደለም? ከቻልን እግዚአብሔር ባርኮ የሰጠን እንድንበላ የፈቀደልን አሉ። አህያ ርኩስ ነው አንበላም። ፈረስ ርኩስ ነው አንበላም። ማንኛው ግመል ስንቱ ብዬ ልቁጠርላችሁ መናገር ስለማልፈልግ፣ ጸያፍ ነገሮች ስለሆኑ መናገር ስለማልፈልግ አይደረግም፣ ሊደረግም አይችልም። የቤተክርስቲያናችን ስርዓትም አይደለም። የቤተክርስቲያናችን ቀኖናም አይደለም። በጋራ ሁነን መላው የኢትዮጵያ ኦርቶዶክሳውያን ክርስቲያኖች ልንዋጋው የሚገባ። ስራ ማጣት ምን አለች ቤተክርስቲያን ማን ያሸብራል? ወጣቱ እኮ ከኛ ጋር ይርቃል። መራቅ የለባችሁም። መጽሐፍቶቹ ታነባላችሁ፣ አንብቡ፣ መልሱ፣ በትክክል መልሱ። ቅዱስ ሲኖዶስ እንግዲህ አይቶ ወስነው ውሳኔ ሊወስን ሊኖር ይችላል። እንደ አይነት ግን እረን በጣም ነው የማዝነው። ወዴት ነው እየሄድን ያለ? ኃጢአታችን ስለበዛ፣ በደላችን ስለበዛ፣ ክፋታችን ስለበዛ የማያህያ ስጋ ልንበላ ልንተፋው ይገባል። ጸያፍ ነው። ወደ ቤተ ክርስቲያንም አይገባም። የያዘም ራሱ ርኩስ ነው ነው የሚለው። የምንበላቸው የማንበላቸው በመጽሐፍ ቅዱስ፣ በአዲስ ኪዳን ማርኮ ይበላል። አቤት አቤት፣ አንቺም ዜሮ ዜሮ እንደዚህም ባል ነገር የለም። እኛ የተዋህዶ የቅዱስ አትናቴዎስ የቅዱስ ዲዮስቆሮስ ልጆች ነን። ማንንም ግብስብስ ያለው አውሬ የመጣውን ልንበላ አይፈቀድልን። ልንበላው የታዘዘልን ተቀምጧል። መቼ አገኛችሁት? እግዚአብሔር የፈቀደላችሁ ምግብ እኮ ለመብላት አላገኛችሁትም። የነበረ ረድኤተ እግዚአብሔር ወደ ሀገራችን ይመልስልን። ይህንን ነው የምንለው። እና ወንድማችን አንተም የቤተ ክርስቲያን ልጅ ነህ፣ ታነባለህ። የሚዲያ ሰዎች ናቸው፣ መመለስ ትችላላችሁ። በውጭም እየሰማችሁ ነው ያላችሁ። ወዴት እንድረስ? ማነው ዳኛዋ ለዚች ቤተክርስቲያን? ሀይ የሚል አካል መኖር አለበት። መጽሐፉ ዝም፣ ሁሉም ዝም ሲል ግን ነገ ይህ ማዕበሉ የወጣቱ ብድግ ያለ እንደሆነ ግን መመለሻ የለውም። ይህንን ነው እኔ ወደ ሌላ ዝርዝር መግባት አልፈልግም። በምመልሳቸው ለዚህ የተዘጋጀሁበት በውጭ ላይ የሚተላለፉ ሚዲያዎች አሉ። በዚያ ሰዓት ተከታተል የምንለቃቸው ነገሮች አሉ። በእኛ በአስኬማ እንዴ ተሸፋፍኖ በተኙ እኮ ገልጾ የሚያይ እግዚአብሔር አለ። ነገ እኮ ይወጣሉ። የተሸሸገ ሁሉ እኮ ይወጣል፣ አይቀርም። ወንጀለኛ እኮ ወንጀለኛ ነኝ። ቤተክርስቲያኔ ላሰድብ አይገባም። ጥዬ መውጣት ነው ያለብኝ። ስለዚህ ይህን መልእክት የማስተላልፍላችሁ ማንኛው በቤተ ክርስቲያን እንዲህ ብሉ ብላ ይሄ አይነት ስንት በአፌ መጥራት ስለማልፈልገው ነው። እና እባብ ልንበላ ነው? ርኩስ እኮ ነው። አህያም ርኩስ ነው። ፈረስም ርኩስ ነው። አሳማም ርኩስ ነው። የሚበሉ ሊኖሩ ይችላሉ፣ የራሳቸው ጉዳይ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ይህ አይነት ስብከት አትሰብክም፣ አታስተምርም፣ ሰምተንም አናውቅም። አባቶቻችንም አላስተማሩም። ይህ ነው መልሴ። ሌላ ምንም አጥጋቢ ካለ አንተ በፈለክበት ማስተላለፍ ትችላለህ። ስላዳመጣችሁ አመሰግናለሁ።
እሺ።
እግዚአብሔር ከእናንተ ጋር ይሁን።
እሺ።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እኚህ ሰው አንገቴ እስኪቀላ ድረስ በዚህ ነገር ወደኋላ አልልም ብለው በተናገሩት ጉዳይ ምላሽ ከተለያዩ አገልጋዮች ተሰጥቷል። እኔም በዚህ ጉዳይ ሃይማኖት ምን እንደሆነ፣ መብል ደግሞ ምን እንደሆነ፣ መብል ወደ እግዚአብሔር እንደማያቀርበን፣ መብል ወደ እግዚአብሔር እንደማያቀርበን፣ ባንበላ ምንም እንደማይጎለን፣ ብንበላ ምንም እንደማይተርፈን፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ እንዳልሆነች እና ከዛም ባሻገር የእምነት መግለጫዋን ጭምር በመጥቀስ ማብራሪያ ሰጥቻለሁ። የእምነት መግለጫዋን በመጥቀስ ማብራሪያ ሰጥቻለሁ። እንደው ለማስታወስ የእምነት መግለጫዋ ላይ ምን ብሎ ይናገራል? አመክንዮ ዘሐዋርያት ላይ ንብል እንከ ከመ ኩሉ ሠናይ ፍጥረት ፍጥረተ እግዚአብሔር ወአልቦ ግዱፍ ወመንፈስሰ ሕይወተ ሥጋ ይእቲ ንጽሕት ወቅድስት በኩሉ። ምን ማለት ነው? እንግዲህ የእግዚአብሔር ፍጥረት ሁሉ መልካም እንደሆነ ግድፈትም እንደሌለበት እንናገራለን። የስጋ ሕይወት የምትሆን መንፈስ ግን ሁለመናዋ ንጽሕትና ቅድስት ናት ብሎ ነው የሚናገር። ስለዚህ ይህንን ሁሉ አንስቼ ከዛም መልስ ደግሞ የቤተ ክርስቲያን መጽሐፍትን አያይዤ እንደ ማስረጃ ጠቅሼና post አድርጌ ነበረ። ቤተ ክርስቲያኒቱ በመጽሐፏ ላይ ያሰፈረችውን ነገር ማለት ነው። ስለዚህ እኔም ብቻ ሳልሆን ከዛ መልስ በቤተ ክርስቲያኒቱ ውስጥ ያሉ ካህናት እና ሰባኪያነ ወንጌሎች፣ የወንጌል ሰባኪዎች በዚህ ጉዳይ ላይ መልስ ሰጥተዋል። አቡነ በርናባስ ብቻ ሳይሆን ከሳቸውም ባሻገር ሐሳቡ ትክክል እንደሆነ፣ በመብል ምክንያት መብል ወደ እግዚአብሔር እንደማያቀርበን፣ ባንበላ ምንም እንደማይጎለን፣ ከዛም መልስ ደግሞ የእግዚአብሔር ፍጥረት ሁሉ መልካም እንደሆነ፣ ግድፈት እንደሌለበት ማስረጃ ጠቅሰው ተናግረዋል። ስለዚህ በራሱ ርኩስ የሆነ ነገር እንደሌለ፣ አዎ፣ በሐዲስ ኪዳን ርኩስ የሚባል ነገር የለም እና ማንበላበት ምክንያቱ አንድ ከህሊና የተነሳ ነው። ሁለተኛ ደግሞ በባህላችን ስላላደግንበት፣ በዛ ነገር አላደግንበትም እና ከዛ አንጻር አንበላም እንጂ ያንን ስላልበላ ነው እንስሳውን ርኩስ ነው ብለን መናገር እንደሌለብን በቤቱ ውስጥ ያሉት መምህራን እንኳን ሳይቀር አስተምረዋል። እንደገናም ደግሞ የተለያዩ ሰዎች በዚህ ጉዳይ የእግዚአብሔርን ቃል አስረጃ አድርጎ በመጥቀስ እንደገናም የቤተ ክርስቲያንን መጽሐፍ ጠቅሰው በአግባብ ተናግረዋል። ስለዚህ ከብዙ ቪዲዮዎች መልስ ነው እኚህ አባት ብቅ ብለው በጣም ያልተገባ ነገር የተናገሩት እዛ ክብረ በዓሉ ላይ ተገኝተው ማለት ነው። እና ማየት ነበረባቸው ይህንን ሁሉ የተለቀቀውን ቪዲዮ፣ በዚህ ነገር ምን ተባለ? አዎ፣ ከኛ በተቃራኒ፣ እኛን መቼም በተቃራኒ ነው የሚያዩን እና ከኛ በተቃራኒ ያሉ ሰዎች ምን አሉ? የቤት ውስጥ አገልጋዮች ምን አሉ? ጳጳሱስ ምን አሉ ብለው even እንደው አቡነ በርናባስ interview የተደረጉበትን ቪዲዮ እንኳን በአግባቡ የሰሙ አይመስልም። እንዲሁ በስማ በለው ተነስተው ግብታዊ ሆነው ስሜታዊ ሆነው በጣም የወረደ ነገር ተናገሩ እና ስለዚህ አሁን እንደገና ማስረጃ እየጠቀስኩ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብዬ አሁን ጊዜን አላጠፋም እና ቪዲዮውን እንዲመለከቱ እጋብዛለሁ። አንድ የአቡነ በርናባስ interview የተደረጉበትን ትክክለኛ የሰጡትን ማብራሪያ ይመልከቱ፣ በማስተዋል ሆነው እየጸለዩ። ሁለተኛ ደግሞ እዛው ቤት ውስጥ ያሉ ሰባኪያነ ወንጌል የሆኑ አስተማሪዎች የተናገሩትን በዚህ ጉዳይ ላይ የቤተ ክርስቲያንን መጽሐፍ ጠቅሰው የአቡነ ጎርጎርዮስን መጽሐፍ ጠቅሰው ተናግረዋል። ያንን ይመልከቱ። እንደገና ደግሞ እኛም የሰጠነውን ባይወዱንም እንኳን የሰጠነውን ቪዲዮ እስቲ እንደ አባት በመጀመሪያ ይመልከቱና ከዛ በኋላ የራሳቸውን decision መስጠት ይገባቸዋል እንጂ ግብታዊ አንድ ሰው ስሜታዊ ሆኖ ወይም ደግሞ እንዲሁ ተቆረቆርኩ ብሎ ለቤተ ክርስቲያን ስለጠየቃቸው ግብታዊ ሆነው ስሜታዊ ሆነው ይህን ነገር ሊናገሩ አይገባም እና ማጤን ነበረባቸው። አሁንም ያጢኑ። አዎ፣ አንዴ የተናገሩትን ተናግረዋል። አሁን ግን ገብተው ሌላ ሌላ ነገር እንትን ከሚሉ እንደገና አርመው አስተካክለው ራስዎትንም ስብከቶትንም አስተካክለው ንግግሮትንም አስተካክለው አጢነው በአግባብ እንደ ቤተ ክርስቲያን መሪ እንደ አባት ቢናገሩ ጥሩ ነው ብዬ ነው የማስበው እንጂ ይሄ አሁን የተናገሩት ነገር በጣም ተራ የሆነ ነገር ነው። አንጠብቅም ከእርሶ።
አዎ፣ እኔ አልጠብቅም ከአቡነ መቃርዮስ። አዎ፣ ሌላው አልጠብቅም ምለው ምንድን ነው? አስታውሳለሁ ያኔ መስቀል አደባባይ ላይ አማኝ ወንጌላውያን አብያተ ክርስቲያናት ኮንፈረንስ ሊያደርጉ ባሉበት ሰዓት ምህረተአብ የተባለ ሰው ግብታዊ ሆኖ ስሜታዊ ሆኖ ለሃይማኖት ተነሳ፣ ተነሳ፣ ህዝቤ ተነሳ፣ የጥንቱ እንዳይረሳ እያለ እየዘመረ መፈክር እያስነገረ ጧፍ እያበራ መስቀል አደባባይ የኛ ነው፣ መስቀል አደባባይ የኦርቶዶክስ ነው ያለ ማንም የለም። የኛ ነው፣ ይኸው አደባባይህን እንትን ሊሉብህ ነው ምናምን ብሎ ባለ ሰዓት እሳቸው ሁለተኛ ሆነው ፊት መሪ ሆነው ፊተኛ ሆነው አብረው እንትን ይሉት ነበር። ምህረተአብን ያነሳሱ ነበር። ከምህረተአብ ባልተናነሰ ሁኔታ ተነሳ እያሉ ለሃይማኖት ተነሳ፣ ባርኩት ይህንን ልጅ ለእምነቱ የሚቀና ታላቅ ሰው ምናምን እያሉ ሰውን ሁሉ እንዲቀበለው፣ እንደውም እሳቸው አባት ስለሆኑ ማረጋጋት ነው ያለባቸው። አሁን በዛ መሀል የሰው ነፍስ ቢጠፋስ? አሁን እሱ እንደዛ ቀሰቀሰና የገዛ ጓደኛው ነው ያጋለጠው መምህር ዘመድኩን የተባለው ሰውና ቀስቅሶ ቀስቅሶ ሸዋሮቢት ሄደ ብሎ ተናገረ። ቪዲዮውን ሄዳችሁ ማየት ትችላላችሁ። አዎ፣ መፈክር አይጠቅምም። እንደውም አገልጋይ ዮናታን ከአንተ በእጥፍ ይሻላል ነው ያለው። እሱ በደንብ እያስተማረ ነው ወጣቱን፣ አንተ ግን በመፈክር ብቻ እና መፈክር የትም አያደርስህም፣ ትምህርት የለ ምን የለ እያለ በጣም ነው እንትን ያለው እና ግብታዊ ነው ይሄ መምህር ምህረተአብ። ነገሮችን በቃ ግብታዊ ሆኖ መጠቀም ይፈልጋል። ምናልባት ክብርንም ሊፈልግ ይችላል፣ ዝናን ሊፈልግ ይችላል፣ ገንዘብ ሊፈልግ ይችላል፣ አይታወቅም። ለሃይማኖቱ የተቆረቆረ የቀና ነው የሚመስለው። ነገር ግን ያጠናው አንድም ነገር የለም። ማስረጃ አያቀርብ፣ የእግዚአብሔር ቃል ማስረጃ የለው። በአማኞች ላይ ቅስቀሳ በቃ በሰው ላይ ጥፋት እንዲመጣ፣ በምድሪቱ ላይ ሰልፍ፣ ጦርነት እንዲነሳ፣ ደም እንዲፋሰስ ቅስቀሳ ያደርጋል። እሱ ብቻ ሃይማኖተኛ፣ ሌላ ሰው ሃይማኖቱን የካደ የሸጠ አድርጎ በማቅረብ ብዙ ጊዜ ግጭት የሚፈጥሩ ንግግሮችን ሲናገር ሰማዋለሁ። እና እዛን ቀንም እንደዛ ቀስቅሶ መጨረሻ ላይ ሸዋሮቢት ሄደ እና ፖሊስ ጣልቃ ገብቶ ነው በአስለቃሽ ጭስ የኦርቶዶክስን አንዳንድ ድንጋይ ሊወረውሩ የመጡትን፣ ረብሻ ሊቀሰቅሱ የመጡትን የበተነው። አዎ፣ አንድ ሁለት ሶስት ጊዜ ያህል ድንጋይ ወረወሩ፣ ጣራ ተመታ። ነገር ግን ከዛ በኋላ አላለፉም። አማኞቹም በደንብ በስነ ስርዓት በመንግስት እውቅና አግኝተው ስለነበረ፣ ቦታ አግኝተው ስለነበረ ያደረጉት፣ ፖሊሶች ጣልቃ ገቡና በአስለቃሽ ጭስ በተኗቸው። በዛን ሰዓት ቀስቃሹ በዋነኝነት የቀሰቀሰው ምህረተአብ ግን አልነበረም፣ ሸዋሮቢት ነበረ። እውነተኛ ሃይማኖተኛ ከሆነ ለምን ሸዋሮቢት ሄደ? እውነት ለእምነቱ የሚቀና ከሆነ። እና ይሄ አሁን በዚህ መሃል የሆነ ነገር ቢፈጠር፣ እነዚህ ድንጋይ የሚወረውሩ ልጆች ስሜታዊ ሆነው ተቀስቅሰው የሰው ግንባር ቢፈነክቱ፣ ሰው ቢገሉ፣ ነፍስ ቢያጠፉ ማን ነው ተጠያቂ? እና ከዚህ ሰው ጀርባ ሆነው እኚህ አባት ይቀሰቅሱ ነበር። በጣም ነው ያዘንኩት በእውነት በጣም። አባታዊ ምክር እንኳን አልሰጡም። ቆይ እስቲ ረጋ በል። አዎ፣ እነዚህ ሰዎች በመንግስት የተፈቀደላቸው ናቸው። አዎ ልክ ነው፣ ላንግባባ እንችል ይሆናል። ነገር ግን እነዚህም ሰዎች ኢትዮጵያዊ ስለሆኑ እንደዚህ አይነት ስሜታዊ ሆነ ህዝቡን ላልሆነ ነገር አትቀስቅስ ብለው መምከር ነበረባቸው እንጂ የእሳቸው የእሱ ዋነኛ በቃ ቀኝ እጅ ሆነውና ተናጋሪ ሆነው ሊቀርቡ አይገባም። በጣም በዛ ራሱ ብዙ ነው የታዘብኳቸው ይህን ሰው በጣም። ስለዚህ አሁን ደግሞ ልክ ከምሕረተአብ ባልተናነሰ ሁኔታ እኔ በቃ ኧረ እንደው ግርም ነው ያለኝ በእውነት። ያሉት ነገር አለ። እኔ አሉ ይሄ ብሉ የሚለንን ሰው እስከ መጨረሻው ድረስ እንዋጋዋለን። ልክ ይሄ የምህረተአብ ቃል ማለት ነው። እስከ መጨረሻው ድረስ እንዋጋዋለን፣ አንለቀውም አሉ። ከዛ በኋላ ደግሞ ፈሪም ረበትባታም እንዳልመስላችሁ፣ ማንም አያሸንፈኝም፣ ለእምነቴ ወደኋላ አልልም፣ አንገቴ በሰይፍ እከለላለሁ እንጂ አስመስሎ ማውራትም አልችልም ብለው ተናገሩ። ምንም ረብ የሌለው ንግግር ነው ይሄ። ሰው አፍህ አያመስግንህ ሌላ ሰው ያመስግንህ እንጂ ብሎ ነው የሚናገረው። ሰው ቆራጥ እንኳን ቢሆን እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ በቃ ረበትባታም እንዳልመስላችሁ ማንም አያሸንፈኝም ብሎ አንድ ሰው ስለ ማንነቱ ሌላ ሰው ይመስክርለት እንጂ ያ ሰው መመስከር የለበትም። የሰው ጀግና ደግሞ የለውም። በጸጋው በምሕረቱ ኃይል ነው የምንቆመው። አዎ፣ እንጂ የሰው ጀግና የለውም። እንዴ እሳቸው እንዴት እኔ ጀግና ነኝ በቃ ማንም አያሸንፈኝም እንዴት ይላል? ጴጥሮስ እኮ ሁሉ ቢክዱህ እኔ አልክድህም፣ እስከ መጨረሻው ድረስ እከተልሃለሁ፣ ለመሞት እንኳን የተዘጋጀው ነኝ እኮ ያለው ጴጥሮስ እኮ ነው መጀመሪያ የካደው። አዎ፣ በኃይላችን ሰው በኃይሉ አይበረታም ነው የሚለው መጽሐፍ ሲናገር። አዎ፣ በኃይላችን አንበረታም። እና ብዙ ጊዜ ለዘበነም ሆነ ለምህረተአብ ይሄንን እንነግራቸዋለን። አትፎክሩ፣ አትዛቱ። አዎ፣ የእኛ ጌታ ኢየሱስ ክርስቶስ እኮ ሲሰድቡት አልተሳደበም፣ አልዛተም። በጽድቅ ለሚፈርደው ዳኛ ራሱን ሰጠ ነው። ለኃጢአት ሞተን ለጽድቅ እንድንኖር እኮ። አዎ፣ ስለዚህ ነው እግዚአብሔር ያለ ልክ ከፍ ከፍ ያደረገው እና አልዛተም። መዛት መፎከር እኮ የስጋ ስራ። አዎ፣ ስለፎከርን አሸናፊ አይደለንም። ስለዛትን ማንም አይችለኝም ስላልን አሸናፊ አንሆንም። አዎ፣ ጥቂቷ ማን ነው ጴጥሮስን እኮ ሮዴ የምትባለዋ ሴት ናት አንተ ገሊላዊ ከሱ ወገን አልነበርክም ወይ ብላ ያርበተበተችው። እኔ ጀግና ነኝ ብሎ ነበረ እና ጀግና ነኝ አይባል። በጣም ከአንድ በተለይ ሊቀ ጳጳስ እንዴት ይሄ ቃል ይወጣል? ረበትባታም እንዳልመስላችሁ እንዲህ። ኧረ በጣም ጥሩ አይደል። ትምክህት ይባላል ይሄ በቃ። እና እኔ እንዲህ ሁለተኛው ምህረተአብ ሆኑ እንዴ እኚህ ሰውዬ ወይስ ተመሳሳይ ሆኑ እንዴ ከምሕረተአብ ብዬ እኔ በእውነት በጣም በቃ ከሃይማኖት አባት የማልጠብቀውን ንግግር እኔ ጳጳሳቱም እንዲህ ሲናገሩ አልሰማውም። እና በጣም ፎክረው ማንም አያሸንፈኝም ብለው አንድ ነገር አሁን ቢመጣ በእውነት ምህረተአብ አሁን ተነሳ ብሎ እንደ ቀስቅሶ ፈርቶ እኮ ነው የሸሸው። እርስዎም ፈርተው እኮ አንድ ቦታ እኮ ሊደበቁ ይችላል። ውሸት ነው፣ ውሸት ነው። ለይምሰል ነው ይሄን የተናገሩት። እና መጽሐፍ የሚናገረን የእምነታችሁ ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱ ነው የሚለው። በትዕግስት ሩጡ ነው የሚለን። አዎ፣ እና ይናገራል የእግዚአብሔር ቃል። እንግዲህ ለአንድ ጳጳስ ምን ብዬ ነው እኔ የማስተምረው? በጣም ሁሉን ያወቀ እና የእምነት አስተማሪ ተብሎ ለቀረበ ሰው ጥቅስ መጥቀስ በጣም ነው የሚከብደው። እና ነገር ግን መጽሐፍ ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች፣ ዕብራውያን 12 ወደ ልቤ ስለመጣ ነው። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው። በትዕግስት። የእምነትን ራስና ፈጻሚ ኢየሱስ ነው። አዎ፣ እሱ ነው ሮጦ የጨረሰ። ሐዋርያት ከሱ በኋላ የተነሱ እንኳን እንደ ደመና በዙሪያችን ያሉ ሰዎች በሱ ምሕረትና በሱ ጸጋ ነው ሩጫቸውን የፈጸሙት እንጂ በኃይላቸው አይደለም። አዎ፣ ድካም ነበረባቸው፣ ያቅታቸው ነበር፣ ይፈሩ ነበረ፣ ድረስልን ይሉ ነበረ፣ እርዳን ይሉ ነበረ፣ የእግዚአብሔርን ምሕረት ይለምኑ ነበረ፣ ጉልበት ሁነን አቅም ሁነን ይሉ ነበረ። ፈርተው የሸሹበት፣ በዝግ ቤት የተቀመጡበት እኔ ለእርሶ አልነግርም ነበረ። ያን ያህል ህዝብ መሃል እንዲህ ብሎ መናገር ይሄ አዋቂነት ነው? እና እርሶ መጽሐፍ ያውቃሉ። ሰዋስወ ብርሃንም በምንኩስና ዘመኑ የተማሩ ይመስለኛል። ከዛ በኋላ ነው እንትን ያሉት፣ ጵጵስና ሹመት የተቀበሉት። እና እንዴት እንደዚህ ህዝብ መሃል እንደዚህ አይነት ነገር ይናገራሉ? ፈሪም ረበትባታም እንዳልመስላችሁ ማንም አያሸንፈኝም ይባላል።
እንዲህ ለእምነቴ ወደኋላ አልልም፣ አንገቴን በሰይፍ እከለላለሁ እንጂ አስመስሎ ማውራት አልችልም አሉ። አስመስለው አውሩ ያሎት ማንም የለም። ጥሩ ነው፣ አስመስሎ አለማውራት መልካም ነው። ነገር ግን አሁን ያሉትን ሁሉ ይሆናሉ፣ ይከለላሉ፣ ይሰዋሉ፣ አይርበተበቱም። እርሱ በቃ እርሱ የተለዩ ፍጥረት ነው። ኧረ ልክ አይደለም። ይሄ ገና አፍላ የሆኑ አዲስ መጤ የሆኑ የእምነት ሰዎች የሚሉት ነገር ነው። ትኩስ ስለሆኑ ማለት ነው። ቀስ እያሉ መከራ እያሻቸው፣ ፈተና እያሻቸው በብዙ አይነት ውጣ ውረድ ውስጥ ሲያልፉ ነው። ከዛ በኋላ በምህረት ነው ጌታ ሆይ፣ በጸጋ ነው ብለው ለእግዚአብሔር ጸጋ ራሳቸውን ይሰጣሉ። አዎ እኔ አልችልም። አዎ መጽሐፍ እኮ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ነው ጳውሎስ ያለው። እና በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ነው የተባልነው እንጂ ማንም በኃይሉ ሊበረታ አይችልም። አዎ እና እርሶ ግን በጣም በጣም በቃ በጣም ማንም አያሸንፈኝም፣ ለእምነቴ ወደኋላ አልልም፣ አንገቴን በሰይፍ እከላለሁ እንጂ አልመለስም፣ አስመስሎ ማውራት አልችልም አሉ። እና ይሄ ነገር አሁን የሚከላ ቢመጣ ማን ነው ፈጥኖ እኔ አላቅም የሚለው? እና በጣም የማይሆን ነገር መናገር ከአንድ ሊቀ ጳጳስ እኔ አልጠብቅም። በጣም በጣም ነው ያዘንኩት፣ በጣም ነው ያፈርኩት። ስለዚህ የእምነታችንን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው። በትዕግስት፣ አዎ፣ ስሜታዊ ሳንሆን። እርስዎ ግን ስሜታዊ ነበሩ። አዎ፣ ወዲያው በቃ እኔ ማን ነው እኔን በቃ የሚቋቋመኝ ማን ነው? ምህረተአብ ነው እንደዚህ የሚለው። ሃይማኖት ማን ነው እሱ ምናምን በቃ ሁሌ መፈክር መብራት አብርቶ ሁሉ ሳየው በቃ በጀግንነት በቃ ምናምን ይሄ ጥሩ አይደለም እና በትዕግስት ሩጡ ብሎ ነው የሚናገረው። በትዕግስት ካልሆነ በጣም አስቸጋሪ ነው። ያዙኝ ልቀቁኝ ካልን መንገድ ላይ በመጀመሪያ የምንክደው ወይም የምንቀረው እኛ ነን። ኢየሱስ እኮ ነውርን ንቆ ነው በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ የተቀመጠው። ነውርን ንቆ ተገርፏል፣ ተደብድቧል፣ ምራቅ ተተፍቶበታል፣ ተዋርዷል። በጅራፍ ስንትና ስንት ጅራፍ አርፎበታል። አንተ ነህ የአይሁድ ንጉሥ ተብሎ ተንቋል። ምን ለእርሶ መናገር አልችልም። ነውርን ያንን ንቆ ብዙ ነገር አለ የሚያዋርድ ነገር። እግዚአብሔር ጸጋን ካላበዛልን አንዱንም አንችለው፣ አንዱንም። እርሶ እኮ እንዳሉት አይደለም። እንዴት ይሄ ከእርሶ አፍ ይሄ ይወጣል? ጥሩ ነው ማለት መልካም፣ በእግዚአብሔር ጸጋ ተደግፎ ግን እኔ እንደዚህ ነኝ ብሎ አይባልም። አንድ ሁለት ነገር ቢመጣ አሁን በእውነት እንቆማለን? ያለ እግዚአብሔር ጸጋ እኮ መቆም አይቻልም። ማንም የቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ ብሎ ነው መጽሐፍ የሚለው። እና ይሄ አግባብ አይደለም። ከአንድ ጳጳስ አይጠበቅም። ይሄ ፉከራ ማለት ነው። አዎ ይሄ ሰናክሬማዊነት ነው ራሱ። ሰናክሬም በጣም ዝቶ እንትን ሲል ሕዝቅያስ እኮ አለቀሰ። እኔ አልችለውም በቃ። እርሱ አሁን ማድረግ ያለበት ለወደፊቱም ቢሆን ጉልበተኛ ሲመጣ ጉልበተኛ ለሆነው ለእግዚአብሔር ያንን ጉልበተኛ ነው አሳልፈው መስጠት ያለቦት። ማልቀስ ነው ያለቦት፣ መጸለይ ነው ያለቦት እንጂ መፎከር የለቦትም። ፉከራ ለሰናክሬምም እንኳን አልሆነም። በቃ በዚህ እግዚአብሔርን ተገዳድሯልና በመጣበት መንገድ እመልሰዋለሁ አለና ከትናጋው ጋር አጣብቄ ነው የምመልሰው ብሎ ነው አጣብቆ የመለሰው። አዎ የገዛ ሰራተኞቹ ናቸው ደብድበው የገደሉት እኮ ሰናክሬም። ሸሸ በቃ። ሕዝቅያስ አለቀሰ፣ ደብዳቤ አሳየ። አዎ ተመልከት ወደ እግዚአብሔር ሆይ፣ እስቲ የምታመልከው አምላክ ያድንህ እንደሆነ ብሎ በቃ ከእጄ ማን ነው የሚያድናችሁ? እንዳልነው አይደለም። ጉልበት እንኳን ሰራዊት እንኳን ቢኖረን እግዚአብሔር ሊያዋርደን ይችላል። አዎ፣ እንኳን አይደለም እንትን ሰራዊት እንኳን አቅሙ እንኳን ቢኖር ሰው አቅም ስላለው እንኳን አያሸንፍም። ስለዚህ ከእርሶ ምንም አልተማርኩም፣ ይህን አልጠብቅም። እና በጣም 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 ብዙ መጽሐፍ ያወቁ ሰዎች በጣም ገምግመውታል። በጣም ነው ያፈሩቦት በእውነት። እንዴ እንደዚህ አይባል፣ ነውር። ይሄ ያልተቆረጠ ነገር ነው የሚባለው፣ የስጋ ነገር ነው፣ በቃ ትምክት ነው። የሚመካ ቢኖር በእግዚአብሔር ይመካ ነው የሚለው። ማንም በኃይሉ መመካት የለበትም። እንዴ ትንሽ ጉንፋን ስትይዘን አይደለም እንዴ ያዙኝ ልቀቁን ብለን ሆስፒታል፣ በጣም እኮ ከባድ እኮ ነው። አዎ፣ ደግሞ እንዲህ አይነትን ሰዎች ነው ጌታ የሚያስተነፍሰው፣ ያስተነፍሳል። በቃ አሃ እንደዛ ነው ተመክተሃል፣ በል እንግዲህ ይልና ማንችለው ነገር ውስጥ ሲከተን ኡኡ ብለን ያዙኝ ልቀቁኝ ብለን አልቅሰን ከዛ በኋላ እንትን እንላለን። እና ይሄ ሊለምደን አይገባም። ይሄ ብዙ ጊዜ የኦርቶዶክስ ካህናት ጳጳሳት እንኳን እንዲህ ሲናገሩ አባቶች እኔ በገዳም በምንም የታሹ ስለሆኑ በትህትና ነው ሲናገሩ ማየው። እኔ ከእርሶ ገና መስማቴ ነው ዘራፍ ምናምን እንጂ ብዙዎቹ ምስኪኖች ናቸው። እና ግን ገንፈል ገንፈል የሚሉት ሌሎች እነዚህ ወጣቶች እንደ ምህረተአብ ያሉ፣ እንደ ዘበነ ያሉ የተለያዩ ገንፈል ገንፈል አንድ ነገር ቢመጣ ግን ቤተክርስቲያኗን ለሌላ ነገር ሰጥተው የሚሸሹ እነሱ ናቸው። አሁን ግን ለመደመጥ ለመከበር ስለሚፈልጉ እንዴት ይቆረቆራል ለእግዚአብሔር ቤት እንዲባሉ በቃ ይርገበገባሉ እንደ ጉድ። በቃ ከነሱ ወዲያ ሃይማኖተኛ ከነሱ ወዲያ የለም። እና እርሶ ግን መንፈሳዊ አባት ስለሆኑ በረጋ መንፈስ ነገሮችን ማመዛዘን ቢችሉ በጣም ጥሩ ነው። መጽሐፍትን ቢመረምሩ በጣም ጥሩ ነው ብዬ ነው እኔ የማምነው። እና እቺ ፉከራዋ አልተመቸችኝም፣ እንደ እግዚአብሔር ቃል አልተመቸችኝም። እና እኔም ያልኩትን ሳይሆን መጽሐፉ ያለውን ያንብቡ፣ መጽሐፍ ቅዱስ የሚለውን። አዎ፣ እኔ አንድ ሊቀ ጳጳስ ይሄና ያንን አልልም። ብዙ ማለት ይቻላል በዚህ ጉዳይ ግን አልልም። ምክንያቱም እርስዎ በብዙ ነገር ውስጥ አልፈው የመጡ ሰው ስለሆኑ ያውቁታል። እና ምናልባት ዳህፀ ልሳን ከሆነ ወይ ሳያስተውሉ ተናግረውት ከሆነ እኔ አላቅም። እና ይሄን ነገር ባይለመድ ጥሩ ነው። አዎ፣ ጥሩ አይደለም። እና ይሄን ነገር ተናግረዋል። እግዚአብሔር አምላክ ሰማዕት ሆኖ ለማለፍም ከሆነ በእውነተኛው ወንጌል ሰማዕት ሆነው እንዲያልፉ ጸሎታችን ነው። በመጀመሪያ የወንጌሉ እውነት ይገለጥሎት። አዎ፣ የሚሞቱበት የእግዚአብሔር መንግስት ሐሳብ ወደ እርሶ ይምጣ። ከዛ በኋላ እንደ አባቶች ተሰውቶ ማለፍ ከሆነ ጥሩ ነው፣ መልካም። ነገር ግን በአፍ ተናግሮ ሳይሆን ለዛ ነገር ብቃትን ከእግዚአብሔር መለመን ነው። ሁላችንም በምህረቱ ነው የቆምነው እንጂ ማንም እኔ ተሰውቼ ለጌታ ክብር አልፋለሁ ብዬ አልልም። ጌታን ግን እንዲያጸናኝ፣ አዎ እንዲያጸናኝ ነው የምለምነው እንጂ ጥቂቷ ነገር እኮ ነው የምትጥለን። አንችልም። እንደ ኤልያስ እንዴ በኤልዛቤል ዛቻ አይደለም እንዴ ክትክታ ስር የወደቀው? አዎ፣ ሰማይ የዘጋ እኮ ነው። እርሶ ሰማይ አልዘጉ። እንግዲህ እሱ እኮ ተስማምቶ ከእግዚአብሔር ጋራ ከአፌ ቃል በቀር በምድር ጠል አይሆንም ያለ ታላቅ ነቢይ ነው። ነገር ግን በኤልዛቤል ዛቻ እንደ አንዲቱ ባላደርግ ስትለው ሄዶ ክትክታ ስር ከአባቶቼ አልበልጥም ግደለኝ ነው። ደካሞች ነን፣ አንችልም። ስለዚህ በምህረቱ ነው መደገፍ ያለብን። ከዛ ነው እግዚአብሔር ራርቶለት እንጎቻ በመላኩ አማካኝነት እንጎቻ የላከለት። እየደከመ እየተኛ እንደገና እየቀሰቀሰው መልአኩ፣ ከዛ በኋላ ነው እስከ እግዚአብሔር ተራራ ድረስ የሄደው። ከዛ በኋላ ነው የእግዚአብሔርን ሐሳብ የፈጸመው እንጂ በራሱ አይደለም። ስለዚህ በራሳችን የምናመጣው ምንም ነገር የለም የኔ አባት። እና እንደዚህ አይነት ፉከራ አያሰሙ፣ ጥሩ አይደለም። ቤተክርስቲያኗንም እንትን ይላሉ፣ አባቶችንም ያስነቅፋል። ይሄ ንግግር መልካም አይደለም። አዎ፣ እርስዎ በብርታቶት እዚህ አልደረሱም። በእግዚአብሔር ጉልበትና አቅም ኃይል ነው። እና እንደዚህ ሊሉ አይገባ። ዋናው ስህተቱ እኔ ያየሁት ይሄን ነው። ፈሪም ረበትባታ እንዳልመስላችሁ ብለው የፎከሩት ፉከራ ማንም አያሸንፈኝም፣ ለእምነቴ ወደኋላ አልልም፣ አንገቴን በሰይፍ እከላለሁ እንጂ አስመስሎ ማውራት አልችልም። እውነት ነው፣ ሰው አስመስሎ ላያወራ ይችላል። አንገትን ግን በሰይፍ እንከላለን ይመስላል። የተከሉም እንኳን ሰዎች በእግዚአብሔር ጸጋ ተደግፈው ጌታ ረድቷቸው ነው እንጂ አንድ ተግሳጽ ነው የሚያስደነግጠን። አዎ፣ ከፍ ዝቅ አድርጎ አንድ ሰው አንድ ቀን ፖሊስ ጣቢያ ቢያሳድር በጣም ከባድ ነው። በማግስቱም ቋንቋችን ሊቀየር ይችላል። እና በእግዚአብሔር ምሕረት ይደገፉ ብዬ መናገር እወዳለሁ። እግዚአብሔር የተመሰገነ ይሁን። ሌላው እርግጠኛ ነኝ ሳያስቡበት ነው የተናገሩት። እንዳልኩት ለበዓሉ ነው የሄዱት። የተጠሩበት አጀንዳ ሌላ ነው። ነገር ግን ዲያቆኑ ያልሆነ መጠይቅ አነሳቦት። ያ ትክክል አለ። ለዛ ዲያቆን ጊዜው ወቅቱን የጠበቀ ጥያቄ አይደለም። እውነት ነው። እግዚአብሔር ይባርክህ፣ መጠየቅህ መልካም ነው። ነገር ግን ወቅቱን የጠበቀ አይደለም። ይህንን በሌላ ጊዜ አስቤበት እመልስልሃለሁ ነው እንጂ የሚባለው እርስዎ የመጡበት ጉዳይ ሌላ፣ እንደገና ይህን ደግሞ ህዝብ ፊት ራሱ መናገር አግባብ አይደለም። ማለት አይናገሩ ለማለት ብዬ አይደለም፣ ይናገሩ። እኔ በእርሶ ሀሳብ እንትን አልልም። ነገር ግን አስበውበታል። አስበውበት እኮ ቢሆን እዚህ ፉከራም ውስጥ ራሱ አይገቡም። ሌላም ደግሞ በሙሉ መልሶትን ሳይ አጥጋቢ አይደለም፣ ልክ አይደለም። ዲያቆኑ ራሱ ይሄን መጠየቅ አልነበረበትም። እና እንደውም ያለው እሱ ምንድን ነው? ብፁዕ አባታችን በዚህ ዘመን በሚዲያ ከበጎ ነገሩ ይልቅ መጥፎ ነገሩ እየበዛ ነውና በዚህ ሰዓት ትውልዱ ምን መስማት አለበት? የቱ ነው አሁን እስቲ መጥፎ ነገር? አሁን እሱ እንደሱ መረዳት ነው ይሄን የጠየቀው። ከበጎ ነገሩ ይልቅ መጥፎ ነገሩ እየበዛ፣ መጥፎ ነገሩ ለመብዛቱ ምንድን ነው ማስረጃው? አሁን ይሄ ዲያቆን ራሱ አሁን ያ ነገር ስለተነገረ መጥፎ ነገር ነው ማለት ነው። አዎ፣ እኚህ ጳጳስ አሳማ ብሉ፣ እንደገና ደግሞ አህያ ብሉ፣ እንደገና እባብ ብሉ ምናምን አላሉም፣ አልወጣቸውም። እሳቸው እኮ የወንጌል መልእክተኛ እንጂ የመብል መልእክተኛ አይደሉም። ነገር ግን ተክለ ሃይማኖት የተባለው ጋዜጠኛ ጥያቄ ሲያነሳላቸው ማለፍ ስላልፈለጉ ያንን አብራሩ። አዎ፣ በሐዲስ ኪዳን የተከለከለ መብል የለም። ሁሉ ነገር ተፈቅዶልናል፣ ሁሉ ግን አይጠቅመንም። የተከለከለ መብል የለም። በክርስቶስ ተቀድሷል። አዎ፣ ተቀድሷል። የተከለከለ ነገር የለም። እኛን የሚከለክለን ባህላችን ነው እንጂ የተከለከለ ነገር የለም። እንደውም መጽሐፍ እኮ ሲናገር ማን ነው ሮሜ ምዕራፍ 14 ላይ ብዙ ስለተነገረ deep ወደዛ አልገባም። እግዚአብሔር የተመሰገነ መልስ የተሰጠበት ስለሆነ በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ ይልና ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ፣ ደካማው ግን አትክልት ይበላል ይላል። ሁሉ ይበላ ዘንድ እንደተፈቀደለት ተፈቅዷል ማለት ነው። ይበላ ዘንድ ሁሉ ይበላ ዘንድ እንደተፈቀደለት የሚያምን አለ፣ ደካማው ግን አትክልት ይበላል። የሚበላ የማይበላውን አይናቀው፣ የማይበላውን በሚበላው አይፍረድ፣ እግዚአብሔር ተቀብሎታልና ይላል። የሚበላው የማይበላውን መናቅ የለበትም። የማይበላው ደግሞ የሚበላውን ሊፈርድበት አይገባም። ለምን? እግዚአብሔር ተቀብሎታልና ብሎ ነው የሚናገረው። በመብል አይፈርድብንም። ስለዚህ መፈራረድ የለብንም። ደካማ ከሆን አትክልት ይበላል ነው የሚለው እና ደካማው አህያ ይበላል አላለንም። ብሉም አላሉም እሳቸው አሳማ ብሉም አላሉ። አዎ፣ እና ይህንን የእግዚአብሔር እውነት ነው ያስተማሩት። ሁሉ ይበላ ዘንድ እንደተፈቀደለት የሚያምን አለ። ያመነው ለምንድን ነው ብለን ብንል ስለተጻፈለት ነው። ከዚህ የተነሳ ይበላል። ስለዚህ የሚበላው የማይበላው የሚበላውን መናቅ የለበትም።
አሁን እርሶ እኮ አህያ ርኩስ ነው፣ አሳማ ርኩስ ነው፣ እንደዛ ርኩስ ነው ብለው መናገር እኮ የሚበሉ ሰዎች፣ እኛ አንበላም፣ ልክ ነው። የሚበሉትን ሰዎች እየናቁ ነው ያሉት ማለት ነው። ሁለተኛ ደግሞ በእግዚአብሔር ተቀድሷል። የእግዚአብሔር ፍጥረት ሁሉ የተቀደሰ ነው። ስለዚህ ያንን የተቀደሰውን ነገር ነው እርኩስ እያሉ ያሉት። ከእርሶ አፍ ይሄ ሊወጣ በፍጹም አዲስ ኪዳንን አላጠኑም ማለት ነው። እና ወይም ደግሞ ስሜታዊ ሆነው ነው የተናገሩት ሳያስቡበት ማለት ነው። እና ዲያቆኑም ቢሆን በሚዲያ ከበጎ ነገሩ ይልቅ መጥፎ ነገሩ እየበዛ ነው እና ያለው የዛን ሰሞን ትምህርቶችን ለመቃወም ፈልጎ ነው ይህን ያለው። እና የበዛ መጥፎ ነገር ለመሆኑ ምን ማስረጃ አለው? አጥንተሃል ወይ አንተ ተመልክተሃል ወይ ብለው ነው ከወዲሁ በእንጭጩ ሊቀጩት የሚገባው። ሰዎችንማ ተከትለን መንጎድ የለብን። ዲያቆን ሁሉ ሊመራ ይገባል እንዴ? የቤተክርስቲያን አባት ስለሆኑ እርሶ በአቋም የሚመላለሱ ሰው ስለሆኑ ዲያቆኑ ትክክል እንኳን ቢናገር አስበውበት ነው እንጂ ማለት መልስ መስጠት ዲያቆኑ ያለውን ነገር ተከትለው እርሶ ብሰው ከተገኙ ምኑን የቤተ ክርስቲያን መሪ ተብለው እንትን ይላሉ። እና እሱ አሁን ከደረሰበት መረዳት የተነሳ ደንግጦ ነው መጥፎ ነገሩ እየበዛ ነው እና ያለው ያንን ነገር አይቶ ነው። እና ማንም ብላ ያለ የለም። ሁሉ እንደተፈቀደለት አስቦ የሚበላ አለ። ደካማው ግን አትክልት ይበላል ይላል። ተፈቅዷል እኮ፣ እኛ ባንበላ ሌሎች ይበላሉ አይደለ? ስለዚህ አንደኛ ርኩስ ነው፣ ምግባቸውን ርኩስ ነው ካልን እነሱንም ርኩስ ናችሁ እያልናቸው ነው። እነሱስ ዝም ይሉናል እንደ እኛን ደግሞ ርኩሳን ናችሁ ሊሉን ይችላል። አዎ፣ የእኛም መብል እኮ ለእነሱ ርኩስ ሊሆን ይችላል። ማለት ሊጸየፉት፣ ርኩስ ባይሉ ሊጸየፉት ይችላሉ ስላላደጉበት። እኛ ምንበላትን እያጣጣምን ምንበላትን ዶሮ እነሱ ሊጸየፉት ይችላሉ ባህላቸው ስላልሆነ። ስለዚህ መናናቅ የለብንም። አዎ፣ ሁሉ በእግዚአብሔር የተቀደሰ ነው። ትምህርት ተሰጥቶበታል። እኔ ወደዛ ስለማልገባ ነው። ስለዚህ እርስዎ ርኩስ ነው ብለው ሊሉ አይገባም። ዲያቆኑም ደግሞ መጥፎ ነገር እየበዛ ነው የሚለውን ነገር ገና ሲያነሳ ምን ያህል መብዛቱን በምን አወክ? ያጠናኸው ነገር አለ ወይ ብለው ወይ መጠየቅ ወይ አለበለዛ ደግሞ ሌላ ጊዜ እኔና አንተ እንነጋገራለን ብለው ልጁንም ጥሩ ሕሊና እንዲይዝ ጥሩ ትምህርት እንደ እግዚአብሔር ቃል የሆነ ምክርና ትምህርት ነው መስጠት ያለብን። እና ይህን ገና ሲቀሰቅስ እርሶ በዚህ ሰዓት ትውልዱ ምን መስማት አለበት ብሎ ሲያነሳ ትውልዱ ምን እንዲሰማ ተነገረው? ምንም እኮ የተነገረው ነገር የለም። ወንጌል ነው የተነገረው እንጂ ብላ ያለው ማንም የለም። የክርስቶስ መንግስት ተትቶ ሰው መብልና መጠጥን ይሰብካል እንዴ? አይሰብክም። አቡነ በርናባስ እኮ ወንጌል የሚያውቁ በጣም እኮ እንዴ dynamic የሆኑ አገልጋይ እኮ ናቸው። አይደለም አሁን አቡን ሆነው ገና አባ ወልደ ትንሳኤ ተብለው እኮ የሚሰብኩትን የሚያውቁ ለህዝብን እኮ አጠጥተው አርክተው የሚሸኙ ሰው እንጂ መብልና መጠጥ የሚሰብኩ አይደለም። ለተጠየቁት ጥያቄ ግን እንደ እግዚአብሔር ቃል መልስ ሰጡ ማለት መጥፎ ነገር እየበዛ መጣ ማለት አይደለም። አለማንበብ ችግር ነው የኛ የህዝብ ችግር። እና ትውልዱ ምን መስማት አለበት ሲሎት እርስዎ የቤተ ክርስቲያን መከራ ሊያበቃ የሚችለው ትውልዱ ምን ቢያል፣ የቤተ ክርስቲያንስ መከራ በቤተ ክርስቲያን መጥቷል። እና ይሄ የዲያቆኑ ችግር ነው ማለት መቀበል ስላልፈለገ የእግዚአብሔርን እውነት በጥቅሉ በደንብ በአግባብ ስላላነበበ ያነሳው ጥያቄ ነው። እና ትውልዱ ምን ቢያደርግ ነው ብሎ ሲጠይቆት እንደ አንድ ፓትርያርክ፣ እንደ አንድ ሲኖዶስ፣ እንደ አንድ ቤተክርስቲያን ትምህርት መልእክትስ በማን በኩል ሊተላለፍ ነው ሲተላለፍ ነው መስማት ያለበት? በማን ይተላለፍ? አይደለም በጳጳስ በዲያቆንስ እንዴ በባህታዊ ሁሉ እየተሰበከች አይደለች እንዴ? ሞፈሩን ድግሩን ሰቅሎ እንትን ለጥፎ መጣልህ እያለ የሚሰብክ አይደለም? መች ገራችሁት? መድረካችሁን አሳልፋችሁ ላልሆነ ሰው ሰጥታችሁ የለን። እኚህ እኮ ሊቀ ጳጳስ ናቸው አቡነ በርናባስ። ምን እንከን ይወጣላቸዋል እንዴ? እሳቸው ያላስተማሩ ማን ሊያስተምር? ስንቱ አይደለ እንዴ? እኔ እኮ ከደብረ ብርሃን ጀምሮ አውቃለሁ። ስንት ባህታዊ እንደፈለገ አራምባና ቆቦ እየረገጠ ድምፅ ማጉያ ሊቀድ እየደረሰ እየጮኸ እንደፈለገ መድረኳ እንደፈለገች አይደለች።
አቡነ ጳውሎስ እንኳን ሊያስጠብቁ ሲሞክሩ ስንት ነገር ነው የደረሰባቸው። ደግሞ የኦርቶዶክስ መድረክ እኮ መፈንጫ አይደለ እንዴ? እነ እህተ ማርያም እንደፈለጉ እንትን ያሉባት አይደለችም? ንግስተ ንግስት ነኝ ምናምን ስትል ማን ከለከላት? እና አቡኑ ይሄን ስለተናገሩ ማስረጃ አላቸው። ለተናገሩት እውነት ይኸው ብትቀራረቡ መልስ ነው የሚያሳጡ። በጣም በጣም የተገነዘቡ፣ highly understand ያለ understanding ውስጥ የገቡ ታላቅ ሰው ናቸው። እና ገና ገና ስለሆንን ነው በማን በኩል ሊተላለፍ፣ በእሳቸው ያልተላለፈ በማን ሊተላለፍ ነው? ለራሳችን አስተማሪ ስንፈልግ አይደል እንደዛ ሁላችንን የሸኛችሁን እኮ ለራሳችሁ አስተማሪዎች ፈልጋችሁ። አዝናለሁ። ይህችን ቤተ ክርስቲያን ላልሆነ ነገር አሳልፋችሁ እንዳትሰጡ። እና ይህን ጥያቄ ሲያነሳ በዚህ ሰዓት ሁሉም ነገር በአዲስ ኪዳን ይበላል ተብሎ በአንድ ትልቅ አባት በቤተ ክርስቲያኒቱ ተወካይ በኩል ትውልዱ በዚህ ሰዓት በጣም እየተደናገረ ያለበት ሁኔታ ነውና የቤተ ክርስቲያናችን መሰረት የሚያናጋ አይሆንም ወይ? ይሄ ቤተክርስቲያን መሰረት ያናጋል? መብላት አለመብላት የቤተክርስቲያኒቱ መሰረት መብልና መጠጥ ነው አይደለም። የቤተክርስቲያን መሰረት እኮ የእግዚአብሔር መንግስት ነው። አዎ፣ የልጁ መንግስት ነው የቤተክርስቲያን መሰረት። ልጁ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ለሰው ልጆች በደልና ኃጢአት የሞተበት፣ የሰው ልጆችን ስለማጽደቅ የተነሳበት፣ በአብ ቀኝ የተቀመጠበት ያ ነው የቤተክርስቲያን መሰረት፣ ክርስቶስ እንጂ መብል መጠጥ አይደለም። ነገር ግን ክርስቶስን ከመብል ከመጠጥ ያለዩ ዲያቆናት፣ በደንብ መጽሐፉን ያላነበቡ ዲያቆናት፣ ቀሳውስት ብዙዎች ገና ስላሉ መሰረት ነው የሚመስላቸው ይሄ። እና ምኑ ነው አሁን የኦርቶዶክስ መሰረት በዚህ በመብል በመጠጥ የሚናጋው? አይናጋም ወይ አለ። እውነት ነው፣ የደረሰበት ነገር ስለሆነ ገና ለጋ ስለሆነ ልጁ ብዙ መጽሐፍም ያነበበ አይደለም። ከዛ አንጻር ይሄን ጥያቄ ሊያነሳ ይችላል። እርስዎ ግን ወዲያው ምን አሉ? እስካሁን በቤተ ክህነቱ የተሰጠ መግለጫ ስለሌለ፣ እስካሁን እያነበብኩ ያለሁት የልጁን ነው። የመግለጫ ስለሌለ ቤተ ክርስቲያን ዘግይታም ቢሆን መልስ ትሰጣለች። እስከዚያው ድረስ ትውልዱ ምን እያደረገ መቆየት ይኖርበታል ብሎ ነው የጠየቀ። ዘግይታም ቢሆን መልስ ከሰጠች መልሱን ጠብቅ ሊሉ አይገባም እርሶ? መልስ ከሰጠች መልስ ሰጪ አካል አለ ማለት ነው፣ ሲኖዶስ። ስለዚህ መልሱን ጠብቅ። አሁን እኔ የመጣሁበት ጉዳይ ይሄ ነው። ይሄ አሁን እዚህ ቦታ ላይ መልስ የምሰጥህ አይሆንም ብለው ነው ማለት ያለቦት። ሁሉንም መልስ መስጠት የለቦትም ብለው ማለፍ ነው የነበረቦት እንጂ ሌላ ውዝግብ ውስጥ ስሜታዊ ሆነው መናገር አልነበረቦትም። እና ቤተክርስቲያን መልስ የምትሰጥ ከሆነ ከቤተክርስቲያን የሚመጣውን መልስ በመጀመሪያ ስማ። አዎ፣ በግልህ እንድመልስልህ ከፈለክ ደግሞ በኋላ ጠብቀኝ፣ ቆየኝ፣ መልስ እሰጥሃለሁ ነው እንጂ የሚባለው ወዲያው ግብታዊ ሆኖ በፉከራ በተለያየ ነገር መናገር ተገቢ አይደለም፣ አይደለም፣ በእውነት ተገቢ አይደለም። በቃ እንደው አባትነቶ ቅር እንዳይሰኝብኝ እንጂ ተገቢ አይደለም። በጣም ነው የተሳሳቱት። አዎ፣ እስከዚያው ድረስ ትውልዱ ምን እያደረገ መቆየት ይኖርበታል? ራሱ ዲያቆኑም ይሄንን ማንሳት አልነበረበት። አዎ፣ ህዝብ ፊት ይሄ ነገር መነሳትና ይህን ጥያቄ እንዴት ሌላ አጀንዳ እኮ ነው የተከፈተው። አሁን እርስዎ ይህን ስለተናገሩ ትውልዱ የሆነ ነገር እያደረገ ይቆያል ብለው ያስባሉ? እና ይህ አይጠየቅም ማለት አንችልም። ሊጠየቅ ከዲያቆንም ከቄስም ሊጠየቅ ይችላል፣ ከአለቃም ሊጠየቅ ይችላል። እርስዎ ግን በጥበብ ነው መመለስ የነበረቦት መሪ እንደመሆኖት መጠን። አዎ፣ እና እሱ ራሱ በዚህ በጠየቀው ነገር ተጸጽቶ እንዲያው ተገቢ ያልሆነ ጥያቄ እንደሆነ ይቅርታ ያደርጉልኛል። ምናልባት ግን መግለጽና ለኦርቶዶክሳውያኑ ተስፋ የሚሰጥ መልስ በእናንተ በኩል ከአስተምህሮ አንጻር ከተመለሰ ብዬ ነው እንጂ ይቅርታ አድርጉልኛል። አዎ፣ ምክንያቱም አግባብ አይደለም፣ አግባብ አይደለም። ሙሉ ልብ አግኝቶ አይደለም የጠየቀው። ወይ በግሎት ቢጠይቅ ይቻላል። አሁን ያ ቦታ እርስዎ የመጡበትን አጀንዳ የሚፈጽሙበት ቦታ፣ ህዝቡም ደግሞ ከእርሶ የሚወጣውን መመሪያ የሚቀበልበት ቦታ እንጂ መብል መጠጥ ብለው የሚያወሩበት ቦታ አይደለም። ዲያቆኑም እኮ ከተሳሳትኩ ማለቱ እንደ መሳሳቱን እኮ እርግጠኛ ሆኖ ነው። ያው ግን በልቡ ስለተመላለሰ በቃ ያ በልቡ ያለውን ነገር ተናገረ። ያንን በፍቅር ሆነው አቅንተው ሌላ ጊዜ መልስልሃለሁ ወይም ደግሞ በግል እናወራለን እኔና አንተ ብለው፣ ይሄ የግል ጥያቄ ስለሆነ የግል ጥያቄውን በግል ነው መመለስ ያለቦት የነበረቦት። እና እርስዎ ግን ያሉት ስሜታዊና ግብታዊ ሆነው ሳያስቡ ሳያጤኑ በስሜታዊነት ነው መልስ የሰጡት። አዎ፣ እንደ ወዳጅም እንደ አገልጋይም ሆኜ ነው የምነግሮት። ምናልባት ተቃራኒ ነው ይሄ ምናምን ብለው ቢሉኝም ወደፊት ያመሰግኑ ይሆናል፣ አይታወቅም። ግን ከስሜታዊነት በጸዳ መልኩ አጢነው አስተውለው ነበር መልስ መስጠት የነበረቦት። እርስዎ ግን ስሜታዊና ግብታዊ ሆነው መልስ መስጠት ጀመሩ። ሀ ብለው አንደበቶትን ከፍተው ከተናገሩበት ጊዜ ጀምሮ ነው በሙሉ ስህተት የሆነው። በሙሉ ንግግሮት ስህተት ነበር። በቃ አዎ። እና ምን አሉ? የሰውንም እንትን ስሜት ጎዱ። ማለት እንግዲህ ትምህርቱ ያለቀበት ሰው ይለፈልፋል ብለው፣ አሁን በእውነት ይሄን ያስተማሩ አቡነ በርናባስ ትምህርቱ አልቆባቸው ነው የለፈለፉት? አሁን ይሄ ራሱ ትልቅ ስህተት ነው። ትምህርቱ ያለቀበት ሰው አይደለም የሚለፈልፈው፣ አዋቂ የሆነ ሰው ነው የእግዚአብሔርን ቃል የተናገረው። አዎ፣ ይሄ እኮ በጣም እኮ ትልቅ ማለት እውነት ነው። Doctrinal የሆነ ትምህርት አይደለም። በትምህርተ ስላሴ ዙሪያ፣ በትምህርተ ድህነት ዙሪያ የተነገረ አይደለም። ነገር ግን ሰው ሁሉ ሊያውቀው የሚገባ ነው። የመጀመሪያ ትምህርት ነው። እንደውም ከዚህ አልፋ ነበር ቤተክርስቲያኗ መሄድ የነበረባት። ነገር ግን ቀላሉ ትምህርት ነው ግዙፍ የሆነባችሁ። እና እንግዲህ ትምህርቱ ያለቀበት ሰው ይለፈልፋል ብለው ዋናውን ነገር ዘነጉ። ማለት በመብል ምክንያት ወንድምን ማጥፋት አለ፣ የሚበላ የማይበላውን የሚንቅበት ጊዜ፣ የእግዚአብሔር ፍጥረት ማለት መልካም እንደሆነ ግድፈት እንደሌለበት የቤተክርስቲያኒቱ የእምነት መግለጫ ተናግሯል። እንደገና የቤተክርስቲያኒቱ ትምህርት አቡነ ጎርጎርዮስ የጻፉት አለ። ከዛም መልስ ደግሞ መጽሐፍ ቅዱሱም ተናግሯል። አዎ፣ መጽሐፍ ቅዱሱም ተናግሯል። ስለዚህ ከነዚህ እውነቶች አኳያ እርስዎ በማስተዋል ነበረ መልስ መስጠት የነበረቦት እንጂ ትምህርቱ ያለቀበት ሰው ይለፈልፋል ብለው ትምህርት ያለቀባቸው ሰዎች ይሄን ነገር እንደሚናገሩ፣ በቃ ስራ ፈት የሆኑ ትምህርት የጠፋባቸው ሰዎች እንደተናገሩ አድርገው ሊናገሩ አይካ። ይሄ ጥያቄ አሁን እርስዎ መልሱ ቢባሉ ይኸው መለሱ። አጥጋቢ አይደለም፣ መጽሐፍ ቅዱሳዊ መልስ አይደለም የሰጡ። አዎ፣ ስለዚህ ትክክል አይደለም። ማንም ሊቀበሎት አይችልም። ይህንን